ሰላም፣ እንኳን ወደ ICT ዮሐንስ የ YouTube channel በሰላም መጣችሁ። ይሄ የ advanced market structure series ክፍል 3 ቪዲዮ ነው። በዚህ ክፍልም internal range liquidity እና external range liquidity በሚል ርዕሶች እንወያያለን። ከዚህ በፊት በነበሩን ሁለት ክፍሎች በመጀመሪያው ስለ market structure basic የሆኑ ነገሮችን ለማየት ሞክረናል። በሁለተኛው ክፍል ደግሞ ስለ market phase ኦች በሁለት ከፍለን AMD እና price delivery phases ብለን ለማየት ሞክረናል። እነዛ ሀሳቦችን በደንብ ግልጽ እንደሆኑላችሁ ተስፋ አደርጋለሁ። ከዚህ በፊት ያየናቸውን ሀሳቦች በደንብ ለማጠናከር፣ የብዙዎቻችሁም ስትጠይቁኝ የነበሩትን ጥያቄዎች በደንብ ለመመለስ የዛሬው ቪዲዮ በደንብ ስለሚረዳ ይህን ቪዲዮ አዘጋጅቻለሁ ማለት ነው። በዚህ ክፍልም የምንወያየው ከርዕሱ እንዳያችሁት ስለ internal range liquidity እና ስለ external range liquidity ነው። ይሄ ቪዲዮ specially ስለ narrative፣ ስለ daily bias የመሳሰሉትን ነገሮች specially higher time frame ላይ ያለውን analysis ስትሰሩ ግራ ለተጋባችሁ ሰዎች በደንብ ይረዳችኋል ብዬ አስባለሁ። የብዙዎቻችሁንም ጥያቄ ይመልሳል ብዬ አስባለሁ። ስለዚህ በዛሬው ቪዲዮ ከ dealing range ጀምረን internal እና external range liquidity ዎችን ለየብቻቸውም እያነጻጸርንም ለማየት እንሞክራለን። ከዛ በተጨማሪ ደግሞ ይህን internal range liquidity ተጠቅመን እንዴት narrative ኣችንን ማግኘት እንችላለን የሚለውን ነገር በሙሉ አብረን ለማየት እንሞክራለን። የመጀመሪያው ርዕሳችን የሚሆነው dealing range ነው። Dealing range ማለት just ብዙ ነገር እዚህ ጋር ለመረዳት ስንሞክር የምንረዳው ከስማቸው ነው። Dealing ማለት መነገድ ወይ የንግድ ስምምነት እንደማለት ነው እና ይሄ dealing range ማለት የሚነግዱበት range ማለት ነው። Price የሚነገድበት range dealing range ይባላል። እንደ ICT concept ደግሞ አንድ trader trade ከማድረጉ በፊት dealing range ኡን ሊያውቀው ይገባል። ከየት እስከየት ነው የምነግደው? Buy ምል ከሆነ እስከየት ነው buy ምለው፣ sell ምል ከሆነ እስከየት ነው sell ምለው፣ sell ምል ከሆነ የቱ ጋር ነው sell ምለው፣ buy ምል ከሆነ የቱ ጋር ነው buy ምለው የሚለውን ነገር ለማወቅ የቱ ነው dealing range ኡ የሚለውን ነገር መረዳት መቻል አለብን። ስለዚህ dealing range ማለት በአጭር structural በሆነ way liquidity የወሰደ specific የሆነ high እና ሌላ ተጨማሪ liquidity የወሰደ specific የሆነ low ነው። ለምሳሌ እዚህ ጋር ያለውን chart ለማየት እንሞክር። ይሄ የምታዩት ምስል ማለት ነው። Price ኡ ወደ ላይ ወጣ፣ ይሄንን high ወሰደ፣ high ኡን ፈጠረ፣ ወረደ፣ ይሄንን low ወሰደ፣ low ውን ፈጠረ። ስለዚህ ይሄ ከዚህ low እስከዚህ high ያለው ምንድን ነው? Dealing range ነው የሚባለው። Dealing range ን አንደኛ በዚህ አይነት ሁኔታ define ማድረግ እንችላለን። ያ ማለት both side liquidity የወሰደ swing ሲኖር ማለት ነው፣ ወይም range ሲኖር ያ dealing range ይባላል። Mostly ቀላል በሆነ ሁኔታ የምናየው በዛ መልኩ ነው። ከዛ በተጨማሪ ደግሞ ወደፊት እናወራዋለን። አሁን እዚህ ጋር liquidity እያልን እያወራን ያለነው ይሄንን low እና ይሄንን high ነው። በዛሬው ክፍል ግን internal range እና external range liquidity ብለን ስለምናይ dealing range ንም በ internal እና በ external ላይ መሰረት አድርገን ማየት የምንችልበት ሁኔታ አለ። ያ ማለት የግድ both side liquidity ሳይወስድ ራሱ dealing range የምናወጣበት ሁኔታ አለ። ስለዚህ ያንን በኋላ እናወራለን። በአጭሩ ግን አሁን እዚህ ጋር ያለውን ለመረዳት dealing range ማለት both side liquidity የወሰደ high እና low። Liquidity የሚለውን በኋላ በደንብ define ስለምናደርገው በደንብ ግልጽ ይሆንላችኋል። እዚህ ጋር ግን እንድትይዙ የምፈልገው dealing range ማለት note ኣችሁ ላይም ስትጽፉ ማለት ነው both side liquidity የወሰደ high እና low ያለው የሆነ range ወይም የሆነ swing፣ እዚህ ጋር በብርቱካንማ የተቀመጠው ማለት ነው። ይሄ dealing range ለምን ይጠቅመናል? Fibonacci ዘርግተን equilibrium ኣችንን ለማወቅ በደንብ ይረዳናል። OTE ስንዘረጋ፣ premium እና discount ን ለማወቅ Fibonacci ስንዘረጋ በዋነኝነት 0 level እና 100ም ሊሆን ይችላል አንድ level ን የምናደርገው የቱ ጋር ነው? ይሄ የ dealing range ኡ high እና low ላይ ነው። እዛ ላይ መሰረት አድርገን internal እና external range liquidity መውሰድ እንችላለን። ከዛ በተጨማሪ OTE የምንገባ ከሆነ OTE ን በዛ መሰረት እናያለን። ብዙ ሰዎች እዚህ ጋር ግራ ስትጋቡ ስላየሁ ነው። Fibonacci ስትዘረጉ ለ OTE ሊሆን ይችላል፣ ለ equilibrium ሊሆን ይችላል። Fibonacci ስትዘረጉ የተለያየ ማይሆኑ swing ኦች ላይ ዝም ብላችሁ ትዘረጋላችሁ። Dealing range ግን ያስፈልገናል። Fibonacci ልንዘረጋ የሚገባው እዚህ dealing range ኣችን ላይ ነው እንጂ የሆነ ዝም ብሎ high ና low ስላየን ወይም ደግሞ የፈለግነው ቦታ ላይ ልባችን ያለን ቦታ ላይ አይደለም የምናደርገው። ሁሌም ስናደርግ ማድረግ ያለብን specific የሆኑ institution ኦች ሊጠቀሙባቸው ይችላሉ ብላችሁ የምታስቧቸውን high ና low ዎች መሰረት አድርጋችሁ ነው። ወይም high ኡን ስታስቀምጡ ምን ብላችሁ ነው? ከዚህ በላይ አይሄዱም የሚለውን አስተሳሰብ ይዛችሁ ነው። ከዚህ በላይ ሊሄዱበት የሚችሉበት አጋጣሚ ካለ አንቀበልም። ስለዚህ አሁን premium እና discount የምናሰምረው ለምንድን ነው? ለ retracement ነው። ስለዚህ ወደ ላይ መጥቶ እዚህ ጋር ያለውን high ከወሰደ reversal ስለሚሆን እዚህ ጋር ያሰመርነው premium እና discount ጥቅም የለውም፣ ወይም premium ውስጥ ገብተን sell አንልም ማለት ነው። ስለዚህ premium እና discount ን ስናስቀምጥ always ማሰብ ያለብን retrace የሚያደርግ ከሆነ እስከየት retrace ያደርጋል የሚለውን ከግምት በማስገባት ነው። ስለዚህ ዝም ብለን መሀል ላይ ያለች high ላይ አይደለም የምናስቀምጠው። Even እሷ ላይ ብናስቀምጥ ራሱ ያቺ ነገር በቅድሚያ ምን ነክታለች፣ ምናልባት እሷ እዚህ ጋር የሆነች ያለች high order block ነክታልን ከሆነ እንቀበላታለን። ለምሳሌ እዚህ ጋር ያለውን swing እንየው። Price ኡ ወደ ታች ወረደ፣ ወደ ላይ ወጣ፣ ድጋሚ ወደ ታች retrace አደረገ፣ ወደ discount ወደ ታች retrace ሲያደርግ አሁን ከዚህ ጀምረን እስከዚህ Fibonacci ዘርግተን premium እና discount ኡን ማየት እንችላለን። Because price ኡ እዚህ ጋር የሆነ የነካው ነገር አለ። Order block ሊሆን ይችላል፣ fair value gap ሊሆን ይችላል፣ የተለያዩ ነገሮች፣ እነሱም liquidity ይባላሉ። እሱን በቀጣይ አሁን slide እናየዋለን፣ ከዚህ ቀጥሎ ባለው slide ማለት ነው። ስለዚህ በዛ መልኩ ካልሆነ ዝም ብሎ high ና low ስላየን ብቻ ትንሽ የ high ና low ላይ የግድ በሚመስል መልኩ ወይም የግድ premium ና discount ን በዚህ ላይ ያለው በሚመስል መልኩ ማድረግ የለብንም። ሁሌም ስናደርግ institution ኦች የቱ ጋር deal ሊያደርጉ ይችላሉ የሚለውን ነገር ከግምት በማስገባት ነው። ይሄ dealing range የምንለው ነገር እንዳልኳችሁ institution ኦች ለመነገድ የሚጠቀሙበት range ነው። Market maker ኦች market ኡን manipulate ለማድረግ እንዲሁም ደግሞ የ retail ኦችን stop loss trigger ለማድረግ፣ position ም እንዲከፍቱ ለማድረግ ወይም liquidity engineering ብለን ባለፈው ያወራነው ማለት ነው። እሱንም ለመፍጠር ሊጠቀሙበት የሚችሉበት range ነው። ስለዚህ dealing range ማለት በ bearish ጊዜ premium ውስጥ ገብቶ ወደ discount ይመለሳል ብለን አስበን የምናስቀምጥበት range ነው። በ bullish ጊዜ ደግሞ discount ውስጥ ገብቶ ይመለሳል ወደ ላይ ብለን የምናስቀምጥበት range ነው፣ ለ retracement የምንጠቀመው ማለት ነው። እሱን ይህንን dealing range ካወጣን በቀላሉ የቱ ጋር retrace እንደሚያደርግ ማወቅ እንችላለን። በደንብ ነገሮችን መረዳት እንችላለን ማለት ነው። Dealing range የሚለውን idea ከያዝን በኋላ price ኡ በምን አይነት መልኩ dealing range ን ሊጠቀም ይችላል የሚለውን ደግሞ በቀጣይ slide ለማውራት እንሞክራለን ማለት ነው። ይህንንም ለማውራት የምንጠቀመው internal range liquidity እና external range liquidity የሚሉትን ሀሳቦች ነው። አሁንም ቀጥታ የምንሄደው ወደ ስማቸው ነው። Internal እና external ነው የሚሉት። Internal range ማለት dealing range ውስጥ ያለ liquidity ነው። Liquidity ስንል ከዚህ በፊት traditionally ወይም ደግሞ በ basic ኩ ስናወራ ያወራነው ምንድን ነው? High እና low ዎችን ነው። ከዚህ በኋላ ግን በዛ አንቀጥልም። Liquidity ስንል imbalance ኦችን፣ order block ኦችን፣ breaker block ኦችን፣ የተለያዩ institutional reference point ኦችንም ይጨምራል። እሱን ወደፊት ለምን እንደሆነ በደንብ እናወራበታለን። Imbalance ውስጥ fair value gap አለ፣ inversion fair value gap አለ፣ volume imbalance አለ፣ new week opening gap አለ። እነዚህ የመሳሰሉት ነገሮች እንደ gap ልንጠቀማቸው፣ እንደ imbalance ልናያቸው ምንችላቸው wick ኦችንም ጨምሮ ማለት ነው። እነሱንም ጨምሮ እንደ imbalance ልናያቸው ምንችላቸው ነገሮች በሙሉ ይኖራሉ። Price retrace ሲያደርግ always retrace የሚያደርገው ወዴት ነው? ወደ internal range liquidity። Reverse ሲያደርግ ደግሞ always reverse የሚያደርገው ወዴት ነው? ወደ external range liquidity። ግን ወደ external range liquidity reverse ያደርጋል ስንል ከ retracement በኋላ አይደለም፣ ከ retracement በፊት እንበልና አሁን ይህንን ወደ ታች ወረደ፣ ይህንን movement then reverse ካደረገ ይህንን high ነው፣ እዚህ ጋር ያለውን external range liquidity high ኡን ነው የሚወስደው። ስለዚህ external range ማለት ከዚህ dealing range ውጭ ያሉት high ኦች ማለት ነው። Specially ይሄ high እና ይሄኛው low ማለት ነው፣ ካለን range ውጭ ያለው። ከዛ ውጭ ግን premium እና discount ብለን የከፈልነው ምንድነው? Internal range liquidity ነው። Internal range liquidity ንም ስናይ ከዚህ በፊት ባወራነው መልኩ premium እና discount ን consider ማድረግ በጣም አስፈላጊ ነው። ምክንያቱም internal ላይ ከሆነ የምናየው price ኡ መጥቶ retrace እንዲያደርግ ነው የሚጠብቀው። Retrace የሚያደርገው ደግሞ ምን ላይ ነው? ወደ sell ከሆነ premium ላይ፣ ወደ buy ከሆነ discount ላይ ነው ማለት ነው። ስለዚህ ይህንን ነገር በደንብ ማወቅ አለባችሁ። External range liquidity ላይ ደግሞ mostly ምንድን ነው የሚያደርገው? Reverse ሲያደርግ የሚሄድበትን በተቃራኒ አቅጣጫ ማለት ነው። በተመሳሳይ ከሆነ ከ retracement የሚኖረው re-expansion ነው ማለት ነው። ያ ማለት እንደዚህ የተወሰነ ወጥቶ retrace አድርጎ ተመልሶ ይህንን external range liquidity low ን የሚወስደው ከሆነ ምንድነው? Retracement ነው። ግን ወደ ላይ ቀጥታ ወጥቶ external range high የሚወስድ ከሆነ reversal ነው ማለት ነው። አሁን እዚህ ጋር ያለውን ነገር ስናወራ ዝም ብለን አይደለም የምናወራው። ይህንን ሀሳብ ማወቃችን በደንብ የሚረዳን way አለ። ያም ምንድን ነው? አሁን ሁለቱን በደንብ compare እያደረግን ስናወራው የምትረዱት ይሆናል።
ስለዚህ እዚህ ጋር የምናየው internal range liquidity እና external range liquidity ን እንዴት ማስተሳሰር እንችላለን፣ ወይም ደግሞ price ከ internal range liquidity ወደ external range liquidity በምን አይነት መልኩ move ያደርጋል የሚለውን ነገር ነው የምናየው። ስለዚህ በዋነኝነት አራት አይነት transition ኖች ሊኖሩ ይችላሉ። ያ ምንድን ነው? Internal range liquidity ወደ external range liquidity፣ ከ external range liquidity ወደ internal range liquidity፣ ከ external ወደ external፣ ከ internal ወደ internal። እነዚህ possibly ሊፈጠሩ የሚችሉ ነገሮች ናቸው። ግን ሁሉም በእኩል ደረጃ አይፈጠሩም። በጣም የሚፈጠር አለ፣ በተወሰነ ደረጃ የሚፈጠር አለ፣ ከዛ ውጭ ደግሞ less በሆነ ሁኔታ የሚፈጠር አለ። Also ደግሞ በጣም rare በተባለ ሁኔታ የሚፈጠር አለ። በዋነኝነት price ኡ በሶስቱ አይነት ሁኔታዎች፣ እዚህ ጋር በዘረዘርኩላችሁ በሶስቱ አይነት ሁኔታዎች ልታዩት ትችላላችሁ። ያ ምንድን ነው? ከ internal range liquidity ወደ external ሲሄድ፣ ከ external range liquidity ወደ internal ሲሄድ። አንድና ሁለት ላይ የተጠቀሱትም በጣም ብዙ ጊዜ የምታዩቸው ነገሮች ናቸው። በጣም ብዙ ጊዜ especially አንድ ላይ ያለው በጣም probability ያለው price ከ internal range liquidity ከተነሳ ብዙ ጊዜ ወደ external ነው ሲሄድ የምታዩት። ያ ማለት እዚህ ጋር price ወደ ላይ ወጥቶ internal range ውስጥ imbalance ሊሆን ይችላል፣ order block፣ breaker block ወይም ደግሞ ትንሽዬ high ም ብትሆን ያቺን high ወስዶ እዚህ ውስጥ ያለች high ማለት ነው፣ range ውስጥ መሆኗ ነው የሚታየው። እሷንም high ቢሆን ወስዶ reverse ሊያደርግ ይችላል፣ ሊመለስ ይችላል ወደዚህ ማለት ነው፣ re-expand ያደርጋል። ስለዚህ ወደዚህ የሚመለስ ከሆነ external range liquidity እዚህ ስር አለ፣ እሱን ለመውሰድ ነው የሚሄደው ማለት ነው። ከ external ወደ internal ማለት ደግሞ እዚህ ጋር ያለውን ነገር ለማየት እንሞክር። Price ኡ የሆነ internal range liquidity ነካ፣ expand አደረገ፣ ድጋሚ ወረደ። Expand ሲያደርግ ይሄንን high ወስዷል። እዚህ ጋር የምታዩትን external range liquidity ነው። እሱም ይህንን high ከወሰደ በኋላ እንደምታዩት ድጋሚ መጥቶ ወረደና internal ነካ፣ ወጣ ወደ ላይ፣ external ወሰደ። ከዛ external ከወሰደ በኋላ ሶስተኛ possibly ሊፈጠር ይችላል ያልነው ምንድን ነው? Less በሆነ ሁኔታ ከ external range liquidity ወደ external range liquidity ነው። ስለዚህ ይሄንን high ከወሰደ በኋላ ቀጥታ ወርዶ እዚህ ጋር ያለ ሌላ high፣ I mean low፣ ወይም ደግሞ እዚህ ጋር ያለ ሌላ low or እዚህ ጋር ያለው low ወስዶታል። እኛ እንደተጠቀምነው dealing range ማለት ነው። ከዚች እስከዚች ካረግናት dealing range ኣችን ይሄ external ነው። ከዚህ ጀምሮ እስከዚህ ካረግነው፣ ይሄን ሙሉን ካረግነው ይሄም external ነው። የቱን ነው የምንጠቀመው? ይሄኛውን ነው ይሄኛውን ነው የሚለውን ደግሞ የሚመልስልን more higher time frame ላይ ገብተን ምንሰራው analysis ነው። ከዚህ በላይ የመሄድ እቅድ አለው። ወረድ ብሎ ምናልባት እዚህ ጋር order block ካለችው ይሄ liquidity ወስዶ ሊመለስ ይችላል። ስለዚህ እሱንም ነገር ማወቅ አለብን፣ እናወራበታለን በዚሁ ክፍል። ስለዚህ ከ external range liquidity ወደ external range liquidity ይሄዳል፣ ግን less በሆነ probability ነው። ብዙዎቻችን maybe ልብ ብላችሁ ከሆነ እኔንም ጨምሮ ከዚህ በፊት ምን እናደርግ ነበረ? Price የሆነ liquidity ከወሰደልን በኋላ ቀጥታ ወርዶ ሌላ liquidity እንዲወስድልን እንጠብቃለን። ያ maybe ይሆናል፣ አይሆንም ማለት አይደለም፣ ይሆናል፣ ግን ያ less የሆነ probability ነው ያለው። ከዛ በኋላ እኔም እንደዛ አደርግ ነበር by the way፣ እና በጣም ልብ ብዬ trade ኦችን አየኋቸው። ከ external range liquidity ወደ external range liquidity trade ሳረግ mostly ትንሽ የሆነ risk to reward ratio ነው ማገኘው፣ ወይ stop loss ኤ ይነካል or በ break even እወጣለሁ። ብቻ probability ው less ነበረ። ከዛ በኋላ በደንብ ይሄንን concept ማየት ጀመርኩኝ። ይሄንን concept ማየት ስጀምር price mostly ከ internal range liquidity ወደ external እንደሚሄድ ተረዳው። So ምን አረኩኝ? Higher time frame ላይ ገባለው። Price ኡ የሆነ internal range liquidity እንዲነካልኝ ጠብቃለሁ። Order block ሊሆን ይችላል፣ fair value gap ሊሆን ይችላል። እነዚህን ነገሮች ይነካልኛል። እነዚህን ነገሮች ከነካልኝ በኋላ ወደ lower time frame ገባና confirmation ጠብቃለሁ። ያንን confirmation ካገኘው በኋላ ምገባበት ቦታ ላይ እዛው lower time frame ላይ ገባና external range ኡን target አደርጋለሁ ማለት ነው። ስለዚህ ከሆነ high ወደ ሌላ low እንዲሄድልኝ አልጠብቅም። የሆነ high buy side liquidity ወስዶ ከዛ ደግሞ ወርዶ sell side እንዲወስድልኝ አልጠብቅም። ይህን ነገር አስተካከልኩት። ሁለተኛው መንገድ ደግሞ የትኛው ነው? External range liquidity ከወሰደልኝ በኋላ መጥቶ ሌላ ከእንደገና external እስኪወስድልኝ አልጠብቅም። Internal ሊመለስበት የሚችልበት ሁኔታ አለ። Like እዚህ ጋር ያሉትን የሆኑ ነገሮች internal range liquidity፣ order block ሊሆን ይችላል፣ fair value gap ሊሆን ይችላል። እነዚህ ነገሮች ነክቶ ሊመለስ እንደሚችል ማሰብ ጀመርኩኝ። So ይህንንም concept አየሁት። ስለዚህ price ወደዚህ መጥቶ internal range liquidity ሊነካ ይችላል። ምናልባት ከዚህ ጋር reverse አድርጎ ከሆነ እዚህ low ድረስ ሊደርስ ይችላል።
ግን እሱን እርግጠኛ መሆን አልችልም። የተወሰነ confirmation የሚሰጠኝ higher time frame analysis ሊኖረኝ ይችላል፣ ግን እርግጠኛ መሆን አልችልም። ስለዚህ ምን ማድረግ ጀመርኩኝ? Partial መወስድበትን መንገድ ማመቻቸት ጀመርኩኝ። Equilibrium ላይ መሰረት አድርጌ ያለውን ነገር ማየት ጀመርኩኝ። Equilibrium አሰምራለሁ። ከ equilibrium በታች ያለውን ነገር በደንብ አድርጌ ለማየት ሞክራለሁ። ስለዚህ እዛ ላይ target የማደርግበትን ሁኔታም focus አድርጌ ለማየት ሞከርኩኝ። በጣም የተሻሉ አሪፍ የሆኑ target ኦችን ማየት ቻልኩኝ። አራተኛው ደግሞ በጣም rare በሆነ ሁኔታ የሚፈጠረው ከ internal range liquidity ወደ internal range liquidity ነው። Price ከ internal range liquidity ወደ internal range liquidity እየሄደ በተደጋጋሚ ካሳያችሁ ወይም ደግሞ እናንተንም ልክ በእንደዚህ አይነት መልኩ እያስወጣችሁ ከሆነ የመረጣችሁት direction፣ የመረጣችሁት ቀን፣ የመረጣችሁት session ወይም trade እያደረጋችሁበት ያለው ሰዓት ልክ አይደለም ማለት ነው። ምክንያቱም price ከ internal range liquidity ወደ internal range liquidity በተደጋጋሚ የሚሄደው ምን ሲሆን ነው? Consolidate ሲያደርግ ነው። ስለዚህ እናንተ አሁን consolidation ውስጥ ነው እየገባችሁ ያላችሁት። ስለዚህ ልክ ያልሆነ ቦታ ላይ ናችሁ። በደንብ በኋላ በ example እናየዋለን እሱ። ስለዚህ ከዚህ ልክ ያልሆነ ቦታ ራሳችሁን አይታችሁ መውጣት አለባችሁ። Also ደግሞ እናንተ የሆነ internal range liquidity ላይ ገብታችሁ ይህን ሀሳብ ማወቃችሁ በደንብ ይረዳችኋል። Internal range liquidity ላይ ገብታችሁ ድጋሚ internal ላይ ያስወጣኛል፣ ተመልሶብኝ ይመጣል የሚለውን አትጠብቁ። በትክክል direction ኣችሁን ካወቃችሁት። ስለዚህ ወዴት እንዲሄድ ትጠብቃላችሁ? ወደ external እንዲሄድ ትጠብቃላችሁ። Internal range liquidity አግኝቶ ወደ internal የሚሄድ ከሆነ እዛ ጋር consolidate እያደረገ ነው ማለት ነው price ኡ። ከ consolidation በኋላ ደግሞ ምንድን ነው የሚፈጠረው? ከፍተኛውን expansion ይፈጠራል። የዛኔ maybe እኛ ትክክል ከሆነ ከዛ በኋላ strong የሆነ direction ስለሚኖር ጥሩ የሆነ ነገር ልናገኝ እንችላለን። ትክክል ካልሆንን ግን በጣም ብዙ ልናጣ እንችላለን። በ slippage ሊሆን ይችላል፣ በተለያዩ ነገሮች። ስለዚህ ይህን ነገር ከግምት አስገብታችሁ price ከ internal ወደ internal ደጋግሞ መሄድ ከሆነ፣ ከ external ወደ external ደጋግሞ መሄድ ከሆነ የሆነ problem አለ ማለት ነው። Price ጤናማ በሆነ ሁኔታ የሚሄደው ከ internal range liquidity ወደ external፣ ከ external ወደ internal። ከዛ ውጭ ግን ከ internal ወደ internal፣ ከ external ወደ external መሄድ ከሆነ በእርግጥ trade ይደረጋል፣ ግን በጣም ከባድ በሆነ ሁኔታ ነው የሚሆነው። Less probability ነው የሚኖረው፣ especially ከ internal ወደ internal። ስለዚህ ይሄንን አውቃችሁ በደንብ አድርጋችሁ ያለውን ነገር ስታዩ ለማየት ሞክሩ። Price ከ internal ሲሄድ ቀጥታ ሊሄድ የሚገባው ወደ external ነው ብላችሁ more anticipate ብታደርጉ target ኣችሁ ማስፋት ትችላላችሁ፣ ነገሮችን ማስተካከል ትችላላችሁ ማለት ነው። እሱም በ example አሁን ቀጣዩ ክፍል ላይ እዚህ ጋር እናየዋለን። እዚህ ጋር የምታዩት የ S&P 500 5 minute chart ነው። Price ኡ እዚህ ጋር እንደምታዩት የለንደን session high ነበረ። ያንን high ወሰደው። ከዚያ ያንን high ከወሰደ በኋላ እንደምታዩት displace አደረገ ወደታች። Displace አድርጎ ምን አደረገ? ሌላ external range liquidity ወሰደ ማለት ነው። So አሁን both side liquidity ተወስዶልናል። ምን አለን ማለት ነው? Dealing range አለን። ይሄ dealing range ኣችን ነው። ስለዚህ ይሄንን dealing range ምን እንዘረጋበታለን? Fibonacci እንዘረጋበታለን እዚህኛው low ላይ እና እዚህኛው high ላይ ማለት ነው። ከዚያ ያንን ካረግን በኋላ price ኡ የት እንዲገባ እንጠብቃለን? Premium ውስጥ እንዲገባ እንጠብቃለን። ምክንያቱም external range liquidity ሁለቴ ወሰደ። ከሁለቴ በላይ የሚወስድ ከሆነ ያ ማለት እዚህ external ወሰደ፣ ድጋሚ external ወሰደ፣ ሌላ ድጋሚ external ይወስዳል ብለን ምንጠብቅ ከሆነ consolidation ውስጥ ያለ ነው። ያ በብዛት ማይሆን ነገር ስለሆነ ጥሩ አይደለም፣ trade ለማድረግም ጥሩ አይደለም። እንደዚህ የምንጠብቅ ከሆነ ወይም price ኡም እንደዚህ እንድንጠብቅ የሚያደርገን ከሆነ low probability ነው ያለው ማለት ነው። ስለዚህ የተሻለ የሚሆነው አሁንም ወደዚህ ይመለሳል የሚል anticipation ካላችሁ፣ ወደዚህ high ወይም ይህንን high ይወስዳል የሚለው anticipation ካላችሁ just በደንብ አድርጋችሁ analysis ኣችሁን confirm ለማድረግ ሞክሩ። ምክንያቱም እንደዛ የመሆን እድሉ በጣም ዝቅተኛ ስለሆነ በ consolidation ቀን ብቻ ነው እንደዛ የሚሆነው። እዚህ high ወሰደ፣ low ወሰደ፣ ድጋሚ ሌላ high አይወስድም። ምንድን ነው የሚያደርገው? Premium ውስጥ ይገባና premium ውስጥ የሚያገኛትን institutional reference point ወይም ደግሞ internal range liquidity ይጠቀማታል ማለት ነው። እዚህ ጋር እንደምታዩት ይሄ equilibrium አለ። ይኸው አስምሬዋለሁ። እዚህ ጋር የ Fibonacci low አረኩት፣ high ኡን እዚህ ጋር አረኩት፣ የ dealing range ማለት ነው። ከዛ price ወደ ላይ መጣ። እንደምታዩት ምን አለው እዚህ ጋር? Inverted fair value gap አለው። ይሄ inverted fair value gap ማለት maybe ለዚህ ሀሳብ አዲስ የሆናችሁ ሰዎች ካላችሁ normal ይሄ የምታዩት አሁን ለምሳሌ ምንድን ነበር? Buy side ነበረ። Buy ሊባልበት የሚገባው fair value gap ነበረ ወይም ደግሞ እዚህ fair value gap ላይ ምን ልንል ነው የምንችለው? ከዚህ በፊት በምናውቀው concept እንደ fair value gap ካየነው buy ነው ልንልበት የምንችለው። ግን price ኡ እዚህ ጋር external ኡን ከወሰደ በኋላ ቀጥታ መጥቶ internal ኡን አልተጠቀመውም፣ ወይም ይህንን እንደ buy ለማይ አልተጠቀሙትም፣ ወይም እንደ BC አልተጠቀመውም ማለት ነው። Bullish አልሆነም ይህንን fair value gap rebalance ካደረገ በኋላ። ከዛ ይበልጥ ምን መረጠ? አልፎት መሄድ መረጠ። ስለዚህ አልፎት ከሄደ በኋላ ይሄንን እንደ bullish መጠቀም ነበረበት፣ ወይም bullish ለመሆን መጠቀም ነበረበት። ስለዚህ በዚህኛው በኩል ይመጣና ገልብጦት bearish ለማለት ይጠቀምበታል። ያንን inverted ወይም inversion fair value gap እንለዋለን ማለት ነው። ስለዚህ ይሄ IFVG ተብሎ የሚጠራው የ fair value gap ግልባጭ ወይም ደግሞ fair value gap ን ገልብጠን ስንጠቀመው ነው። Buy ማለት ሲኖርብን እሱ ላይ sell ስንልበት ማለት ነው። ወይም BC ውን እንደ CB ስንጠቀመው። ስለዚህ ይህንን ሀሳብ ነው የሚይዘው። ስለዚህ አሁን እዚህ ጋር ወደ premium ገባ። Inversion fair value gap አለን። የዛን inverted fair value gap 50% ኡን consequence encroachment ኡን ነካው ማለት ነው። እንደምታዩት exactly ነው የነካው። ከሱ በላይ በጣም አልወጣም አልወረደም ከሱ በታች። Consequence encroachment ኡን ነካ፣ then ወደ ታች expand አረገ፣ re-expand አረገ። ከዛስ ምን አረገ? እዚህ ጋር internal range liquidity ተጠቅሟል። እዚህ ጋር ሌላ internal range liquidity አለው። ምን ይሄ የምታዩት order block አለ። Also እዚህ ጋር fair value gap አለ። ስለዚህ ምን አረገ? መጣ የተወሰነ መለስ አለባቸው፣ consolidate አረገባቸው። እንዴት አድርጎ መጣ? ይህን fair value gap ተጠቀመ፣ ወደ ላይ ወጣ። ድጋሚ ይህን fair value gap ተጠቀመ፣ ወረደ። ድጋሚ ይህን fair value gap ተጠቀመ። አሁንም እንዲህ እንዲህ እያለ ይሄ አሁን የ 5 minute candle ነው። ስለዚህ እዚህ ውስጥ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት candle ኦች አሉ። ለ35 ደቂቃ ምን ሲያደርግ ነበር? እዚህ range ውስጥ consolidate እያደረገ ነበር። ለ35 ደቂቃ፣ እችኛዋን ተዋት እሺ። ለ30 ደቂቃ እዚህ range ውስጥ consolidate እያደረገ ነበር። 30 1 minute candle ኦች አሉ። እንደኔ 1 minute ላይ trade የምታደርጉ ከሆነ እዚህ ጋር price ኡን ለማየት አስቸጋሪ ይሆናል። ይሄ ሰዓት ደግሞ እንደምታዩት ምንድን ነው? 12 ሰዓት እስከ 13 ሰዓት ያለው ነው። ያ lunch time ማለት ነው። የመቼ? የኒውዮርክ lunch time ነው። ይሄ የቅርብ ጊዜ chart ነው። I think August 20 21 አካባቢ ላይ ያለ chart ነው። Check አድርጉት። Live ላይ ነው ለዛው የሚያነሳሁት። ይህን ቪዲዮ እያዘጋጀው live ላይ ነው ያነሳሁት። So price ኡ internal range liquidity ላይ ሁለቴ ሲመላለስ እንደምታዩት consolidate እያደረገ ነው፣ ግን still direction ኑን አልለቀቀም። Retrace ያደርግበታል። እዚህ ጋር internal ኡን ተጠቅሞ ትንሽ ተንቀሳቀሰበት። Retrace ም አይባልም፣ ምክንያቱም premium እና discount መሰረት አድርጎ አልተንቀሳቀሰም። ዝም ብሎ ነው consolidate ያደረገበት። እዚህ ጋር መጣ፣ ነካው፣ ድጋሚ ወደ ላይ ወጣ። Rebalance እያደረገው ነው። ይህንን መልሶ rebalance አደረገ፣ ወረደ፣ rebalance አደረገ፣ ወጣ። እንደዛ እያለ ከቆየ በኋላ ለመጨረሻ ጊዜ በዚች ወጣና መውረዱን ቀጠለ ማለት ነው። መቼ? 13 ሰዓት ሊደርስ ሲል ወይም lunch macro ላይ ማለት ነው። ባለፈው ነግሬያችኋለሁ። ይሄ lunch macro በምንለው ሰዓት high የሆነ expansion አለ። ከዛ ወርዶ የ AM session ን low ወሰደው ማለት ነው። ስለዚህ በዚህ በምታዩት መልኩ ነው price ኡ premium ውስጥ ገባ፣ internal range liquidity ነካ፣ ቀጥታ ወርዶ external ወሰደ። መሀል ላይ internal ነበረለት ግን አልተጠቀመውም። ትንሽ ተንቀሳቅሶበታል፣ consolidate አድርጎበታል። ግን ቅድም እንዳልኳችሁ ከ internal ወደ internal ሲሆን mostly consolidation ነው የሚሆነው። Also ደግሞ ከ external ወደ external ለሶስተኛ ጊዜ አንጠብቅም። ሌላ external ወስዶ ድጋሚ external ወስዶ አሁንም ሌላ external እንዲወስድልን አንጠብቅም። ስለዚህ እዚህ ጋር መጥቶ ይሄንን እዚህ ጋር የምታዩትን fair value gap ነክቶ buy የምንልበት ከሆነ የሆነ ችግር አለ ማለት ነው እኛ ጋር። ምክንያቱም ለሶስተኛ ጊዜ እዚህ ጋር እንዲመጣ እየጠበቅን ነው። ያ ደግሞ less possible ነው። ስለዚህ አሁን የብዙዎቻችሁን ስህተት ሊያርምላችሁ የሚችል ነገር ነው እየነገርኳችሁ ያለሁት። አንዳንዴ እንደዚህ ስለምናደርግ external ወስዶ ድጋሚ ወርዶ ሌላ external ወስዶ ድጋሚ ወደ ላይ ወጥቶ ሲመለስ እዚህ ጋር ምንገባ ሰዎች ካለን ይሄ ችግር ነው ማለት ነው። ምናልባት ነክቶ ሊሄድ እኮ ይችላል፣ በምናልባት ማለት ነው። ግን ደጋግመን ያንን ነገር ስናደርገው በ long term lose እንድናደርግ ነው የሚያደርገን። ስለዚህ price ለሶስተኛ ጊዜ ወደ external ሊሄድ ስለማይችል እዚህ ጋር የምንገባበት ሁኔታ በጣም ጠባብ ይሆናል ማለት ነው። ከዛ ይልቅ የተሻለ የሚሆነው እዚህ ላይ sell ማለት ነው። Sell ብለን just እስከ external መጠበቅ፣ እስከ internal ም አይደለም፣ እስከ external እንጠብቃለን።
ስለዚህ በዚህ አይነት መልኩ price ኡን anticipate ማድረግ ትችላላችሁ ማለት ነው። ወደ ቀጣዩ ክፍል እንገባለን። ወደ ቀጣዩ ክፍል ስንገባ ደግሞ እዚህ ጋር የምናየው ምንድን ነው? ይህን internal range liquidity እና external range liquidity ተጠቅመን እንዴት trade ማድረግ እንችላለን፣ እንዴት narrative ኣችንን ማወቅ እንችላለን የሚለውን ነው። በቅድሚያ narrative ምንድን ነው የሚለውን እዚሁ ጋር ነግሬያችሁ ልለፍ። Narrative ማለት አሁንም ቀጥተኛ ትርጉሙን በአማርኛ ስንፈታው ትረካ ማለት ነው። ስለዚህ market ኡ ላይ እንደ trader፣ እንደ ICT trader story ነው የምናነበው። ያ እንደ ICT trader፣ እኛ የ ICT trader እንደመሆናችን በጣም ቀላል ነው ለኛ story ማንበብ። ለሁሉም ነገር reason መስጠት እንችላለን። Institution ኦች እንደዚህ ያደረጉ፣ እንደዚህ እያደረጉ ነው፣ then እንደዚህ ያደርጋሉ እያልን reason መስጠት እንችላለን። ስለዚህ market ኡ የሚሰጠንን ነገር story ውን ማንበብ፣ የሚተርክልንን ነገር መረዳት ማለት ነው። ስለዚህ የ market ኡን ትረካ ከ higher time frame ጀምረን ወደ lower time frame እየገባን story ውን ለመረዳት የምንሞክርበት way narrative analysis ይባላል ማለት ነው። ስለዚህ የ market ኡን ትረካ ተረዳን ማለት then ቀጣይ ምን ሊፈጠር ይችላል የሚለውን ነገር እንደ ማንኛውም story መገመት እንችላለን። ከዛ በኋላ ሊፈጠር ይችላል አይችልም just እናየዋለን ማለት ነው። ስለዚህ አሁን በ internal range liquidity እና በ external ተጠቅመን እንዴት narrative ኣችንን ማወቅ እንችላለን የሚለውን ነገር እናያለን ማለት ነው። ስለዚህ ያው አሁን የምንጠቀመው የናስዳክ 100ን one day chart ነው፣ የአንድ ቀን የ daily chart ነው። እዚህ ጋር focus አድርገን የምናወራው በ market phase ቪዲዮአችን ያወራነው ነገር ነበረ። አንድ example አይተን ነበር። እዛ example ላይ accumulation፣ manipulation፣ distribution አይተን ቀጣዩ ቀን ላይ በ8 August 8 ላይ ያለውን ደግሞ በደንብ ሰፋ አድርገን በቀጣይ ክፍል እናወራዋለን ብያችሁ ነበር እና ዛሬ እናወራዋለን እሱን። ስለዚህ ይሄ እዚህ ጋር ማሳያችሁ chart ባለፈው ያየነው chart ነው። Daily ላይ አይደለም ያየነው። I think 1 minute ላይ or 15 minute ላይ ይመስለኛል ያየነው። እዛ ላይ መሰረት አድርገን፣ እዛ example ላይ መሰረት አድርገን ለማየት እንሞክራለን ማለት ነው። ስለዚህ daily chart ላይ price ኡ ምን አረገ? እንደምታዩት ወደ ታች ወረደ፣ ወረደ፣ ወረደ። Then ምን አረገ? ይሄ order block አለ። የዛን order block 50% mean threshold ነካ። የ order block 50% mean threshold ይባላል። የ imbalance ኦች፣ ያ ማለት የ fair value gap፣ የ inverted fair value gap፣ የ volume imbalance፣ የ new week opening gap፣ የ wick ኦች እንደ አጠቃላይ imbalance ብለን የምንጠራቸው 50% ደግሞ consequence encroachment ይባላል። ስለዚህ እዚህ ጋር የምታዩትን mean threshold የ order block ኡን 50% ግማሹን ነካ፣ በፍጥነት ተመለሰ። Internal range liquidity ነው ይሄ። Because low ን አይደለም የወሰደው። ከዚህ ጀምረን እስከዚህ ነው dealing range ኣችንን ያገኘነው። Equilibrium እዚህ ጋር አለ። Discount ውስጥ ገባ። የ order block ኡን 50% ነካ። እንደምታዩት ወደ ላይ እየወጣ ነው። Then አሁን እኛ የምንጠብቀው ምንድን ነው? Internal range liquidity ነክቶልናል። ስለዚህ ወደ ላይ ወጥቶ external እንዲወስድ እንጂ internal እንዲወስድ አንጠብቅም። እዚህ ጋር high አለ። ይሄንን high ተጠቅሞ እንዲመለስ አንጠብቅም። Even ይሄ internal range liquidity ቢሆን ራሱ ማለት ነው ነውም ግን አንጠብቅም። ይሄን order block እንዲነካ አንጠብቅም። ለምን? ከ internal ወደ internal የሚሄድ እድሉ በጣም less ነው። ምናልባት ይሄንን order block ነክቶ consolidate ሊያደርግ ይችል ነበር እዚህ አካባቢ፣ ግን ድጋሚ ወደ ላይ ይመለሳል የሚለው ሀሳብ ነው ያለን። እዚህ ጋር fair value gap ስላለ እሱንም አንጠብቅም። ስለዚህ ከዚህ በኋላ እኔ በግል የምጠብቀው ምንድን ነው? Price እዚህ ጋር ከምታዩት 20,983 በላይ እንዲመጣ ነው የምጠብቀው። የዚህ ዓመት high ነው። ያንን high እንዲሰብር ነው የምጠብቀው። አሁን ግን ትኩረታችን እዚች ጋ ወዳለችው ረጅሟ green candle ነው። August 8 የተፈጠረችው ናት። Price ኡ August 8 ላይ እንደምታዩት ወርዶ እዚህ ጋር የነበረ ምን ነበር? ትልቅ የሆነ wick አለ። ይሄ wick ከዚህ በፊት maybe የ ICT ን 2016 ያያችሁ ሰዎች rejection block ተብሎ ታውቁታላችሁ። ከዛ በኋላ ግን wick እያልን ነው የምንጠራው። So ይሄ wick አለ። የዛን wick 50% consequence encroachment ኡን ነካው። ለምን? ይሄ wick ማለት imbalance ማለት ነው፣ አለመመጣጠን ማለት ነው። ይሄ እዚህ ጋር body ው ተመጣጥኗል፣ ይሄ ግን አልተመጣጠንም wick ኡ። ስለዚህ ይሄን ለማመጣጠን at least 50% ኡን ይሞሉታል። At least ተመልሰው ይነኩታል። ስለዚህ እንደምታዩት exactly 50% ኡን የዚህን wick exactly 50% ኡን ወይም consequence encroachment ኡን ነክተው ወደ ላይ ሄዱ ማለት ነው። አሁንም ምን አረገ ማለት ነው? Internal ነካ ማለት ነው። በተመሳሳይ direction ነው፣ ግን በተመሳሳይ internal እየነካ ሊሄድ ይችላል። ያ ማለት እዚህ ጋር እንደምታዩት ማለት ነው። Price ወደ ላይ ወጣ፣ ድጋሚ ወረደ፣ ወደ ላይ ወጣ፣ internal ነካ፣ ወረደ። ያንን ለማድረግ ግን ምን እያደረገ ነው?
ይሄ የምታዩት external range ነው። ይሄ የምታዩት external range ነው። እንደዛ እያደረገ ነው እየሄደ ያለው። እዚህ ጋርም በተመሳሳይ መልኩ የ previous day ኡ high ምንድን ነበር? External ነበረ፣ እሱ ነበረ። Price ወደ ታች ወረደ፣ internal ነካ፣ external፣ internal፣ external እያለ ይሄዳል ማለት ነው። ስለዚህ በዚህ አይነት መልኩ ነው የሄደው። አሁን እዚህ ጋር ያለውን internal range liquidity ከነካ በኋላ እኛ እዚህ ጋር ካለን ምንድን ነው የምንጠብቀው? Previous day high እንዲወሰድ externally ወይም external range liquidity እንዲወሰድ ነው የምንጠብቀው። ያንን እስኪ more ወደዚህ እየወረድን ለማየት እንሞክር። ወደዚህ ስንወርድ 1 hour ላይ ነው የወረድነው። 1 hour chart ነው ይኸው ራሱ የምታዩት ነው። Price ኡ መጣ፣ 50% ኡን ነካ። ይሄ wick ኡ ነበር። እዚህ ጋር wick ኡ ተፈጥሮ ነበር። እሱን ነካ፣ price ኡ ወደ ታች ወጣ፣ consequence encroachment ኡን ነካ፣ ወደ ላይ ወጣ ማለት ነው። ስለዚህ ይህንን በደንብ አስምረን ለማየት እንሞክራለን። እዛው ላይ ያለ ነው። Zoom አድርጌው ነው በደንብ 1 hour ላይ። ይሄኛውም ከዚህ በፊት የነበረው 1 hour ላይ ነበረ። ስለዚህ ይህንን በደንብ zoom አድርጌው ነው፣ መለስ ብላችሁ ማየት ትችላላችሁ። የቀየርኩት chart ምናምን ያለ እንዳይመስላችሁ እና ስሙን እዚህ ጋር chart ኡ ከሚጨናነቅ ምናምን just በስሙ ሰይሜዋለሁ፣ C of daily candle wick ብዬ ማለት ነው። ስለዚህ እዚህ ጋር የ daily candle ኡ wick 50% አለን። Price ኡ እዚህ ጋር የ order block ኡ mean threshold ነክቷል። ስለዚህ ከዚህ ጀምረን እስከዚህ ምን አለን? Premium እና discount አለን። Even internal range liquidity ራሱ ቢሆን የነካው ከሱ ጀምረን እስከ external እስካለው significant high ድረስ dealing range ማውጣት እንችላለን። ይሄ dealing range ኣችን ነው። ስለዚህ ይህን dealing range መሰረት አድርገን premium እና discount ኡን መረዳት እንችላለን። ስለዚህ ከዚህ በታች ነው discount። ደጋግሞ መጥቶ ነበር፣ ግን still discount ኡ ስላልገባ አሁንም ድጋሚ እንደሚወርድ እያሰብኩኝ ነበር። ይሄንን ቀን actively trade እያረኩት ነበር እና ወደ ታች ወርዶ ይሄንን liquidity ወስዶ፣ እዚህ ጋር ያለ liquidity ነበር፣ እሱን ወስዶ discount ውስጥ ገብቶ የ daily candle ኡን wick ኡን ወይም imbalance ነው ብለናል። ያ wick 50% ኡን እንደሚነካው እየጠበቅኩኝ ነበር። Then በ8 18 ሰዓት እንዳለፈ almost 19 ሰዓት ላይ፣ የ19 ሰዓት candle ነው፣ 19 ሰዓት ላይ ነካው ማለት ነው። Then midnight መጣ። ይሄ midnight candle ነው። ከዛ ወደ ታች ወረደ። London open kill zone ላይ bullish order block ነበረ። ያችን bullish order block ምን ውስጥ ነካት? Discount ውስጥ ገብቶ፣ ይሄ 0.5 ነው እንደምታዩት፣ equilibrium ነበረ። Discount ውስጥ ገብቶ ነካት። Then push አረገ። አሁንም more ወደ lower time frame ገብተን በደንብ ታሪኩን ለመረዳት እንሞክራለን። More አሁንም ወደ lower ስንወርድ ይኸው እዚህ ጋር የ daily candle wick አለ። እሱን ነክቶታል። ስንት ሰዓት ላይ? 19 ሰዓት ላይ ብያችኋለሁ። ይህንን ነገር ባለፈው በደንብ አይተናል። በ standard deviation አርገን፣ በ projection አርገን፣ maybe ትዝ ይላችሁ ከሆነ በባለፈው ቪዲዮ ማለት ነው። እዚህ ጋር manipulation ኑን ብለን ከዚህ በፊት accumulation ከዛ distribution ብለን አውርተነው ነበረ። የ daily candle ኡ wick ከተነካ በኋላ price ኡ ወደ ላይ expand አደረገ። London open kill zone ላይ ወደ 1 hour ኡ bullish order block ምን አረገ? Retrace አረገ። ከዛ የተወሰነ ወደ ላይ ከወጣ በኋላ consolidate ሲያደርግ ቆየ። ምን ላይ ነው consolidate ያደረገው? እዚህ ጋር order block አለ፣ ሌላ order block አለ። ይሄን order block ነካው፣ ድጋሚ ወደ ሌላ order block ወጣ፣ ድጋሚ ወረደ፣ ወጣ፣ ወረደ፣ እንደዚህ እያደረገ consolidate ሲያደርግ ቆየ። ለምን ያክል ጊዜ? Maybe ለ3 ሰዓት፣ ለ4 ሰዓት፣ ከ6 ሰዓት ጀምሮ እስከ 8:30 ድረስ እያደረገ ነበር እንደዚህ። ልክ 8:30 እንደሆነ news ነበረ። ከ consolidation በኋላ ምንድን ነው የሚመጣው? እኔ የተባባልነው ከፍተኛ የሆነ expansion ይመጣል። ስለዚህ news ስለነበረ ነበር consolidate ሲያደርግ የነበረው። Expand አደረገ እንደምታዩት። እዚህ ጋር 1 hour order block ላይ already ገብተዋል። So expand ማድረግ ቻለ። ከዛ expand ካደረገ በኋላ ባለፈውም አውርተነዋል። ከዚህ low ጀምረን እስከዚህ high ድረስ Fibonacci ስንዘረጋ exactly 50% ኡን የነካው፣ ከዛ በታች አልወረደም። Exactly ግን 50% ኡን ነክቶ ነበር የተመለሰው። Also ደግሞ ምን አለ? ይሄ የምታዩት fair value gap አለ። የዛ fair value gap consequence encroachment 50% ኡ አለ። እሱንም exactly ነክቶት እንደምታዩት ወደ ላይ ወጥቷል ማለት ነው። ስለዚህ አሁን እዚህ ጋር የምትረዱት ነገር ምንድን ነው? Price ኡ ወደ internal መጣ። ይሄን internal ከነካ በኋላ ምንድን ነው የሚጠብቀው? External range liquidity እንዲወስድልን ወይም እዚህ ጋር የ daily candle ኡን wick እንደነካ፣ የ 1 hour ኡን order block እንደነካ የምንጠብቀው external range liquidity እንዲወስድልን። የ 1 hour ኡን ተውት፣ ምክንያቱም ይሄ ለእሱ external ስለሚሆን። የ daily candle wick ግን ለእሱ external የቱ ነው? ይሄኛው ነው። Because ይሄ ነው የምታዩት range ያለው እና የዚህ range external የቱ ነው? ይሄ ነው።
ለ order block ከሆነ ግን ይሄ መሆን ይችላል። ምክንያቱም እዚህ ጋር ነው retrace ማድረግ የጀመረው። Premium እና discount ከዚህ ጀምረን እስከዚህ Fibonacci ዘርግተን equilibrium እዚህ አካባቢ እናገኛለን። 1 hour order block መንካቱን በዛ check ማድረግ እንችላለን። ግን ለዚህ ለ daily candle wick ምንድን ነው የምጠብቀው? Price ኡ ወደ ላይ ወጥቶ external range liquidity እንዲወስድ። እዛ ላይ ብቻ ሳይሆን daily chart ላይ ያየነው ነገር ነበረ። በጣም ወደ ላይ ወጥቶ የአሁኑን ዓመት external range liquidity እንደሚወስድ እየነገርኳችሁ ነበር። So በደንብ bullish ይሆናል የሚለውን ነው የምጠብቀው። So AM session ላይ እኛ እንዴት trade ማድረግ እንችላለን፣ ይህንን story ከተረዳን PM session ላይ እንዴት trade ማድረግ እንችላለን የሚለውን እናወራለን። Also እዚህ ጋር ባለፈው standard deviation ዘርግቼ ነበር፣ maybe ትዝ ይላችሁ ከሆነ፣ እና መጨረሻ የቀኑን high የጨረሰው ምን ላይ ነው? እዚህ አካባቢ ያለውን high የጨረሰው ምን ላይ ነው? 1.5 ላይ። የምኑን? ከ18 ሰዓት ጀምሮ እስከ midnight ያለውን range projection ኑን ወይም standard deviation ኑን መሰረት አድርገን የሰራነው analysis ላይ ማለት ነው። ስለዚህ በዛ መልኩ ነው። አሁን ላለመድገም ነው። እሱን ወደፊት በደንብ ሰፋ አድርገን እናወራበታለን በሌላ example። ስለዚህ አሁን ወደ AM session እንገባና AM session ላይ ያለውን ነገር ለማየት እንሞክራለን። ወደ PM session እንገባለን። እዛ ላይ እኛ እንዴት trade ማድረግ እንችላለን የሚለውን ነገር 1 minute ላይ ለማየት እንሞክራለን ማለት ነው። አሁን እዚህ ጋር ማሳያችሁ እኔ በወቅቱ trade ያረኳቸውን ነገሮች ነው። በትክክል እያየሁት ነበር፣ ይህን ነገር በትክክል trade እያረኩት ነበር እና ከዛ example ላይ ነው ወስጄ እያሳየኋችሁ ያሉት። ስለዚህ አሁን እዚህ ጋር ምን ነበረ? 9:30 opening ነበረ። Opening price ነው ይሄ። 9:30 ላይ price ወደ ታች ወረደ። 8:30 ላይ ተፈጥሮ የነበረ፣ በ news ምክንያት ተፈጥሮ የነበረ ምን ነበረ? ትልቅ የሆነ imbalance ነበር። የዛን imbalance 50% ነካ። So አሁን ከዚህ internal range liquidity ተነሳ፣ ወደ external እንዲሄድ ነው የምጠብቀው። ለዚህ internal range external የቱ ነው? ይሄ የምታዩት high ነው። ግን አሁን እኛ እስከዚህ high ድረስ የምንጠብቅበት reason ምንድን ነው? የ daily candle ኡ wick consequence encroachment ነው። ለዚች range ከሆነ ግን እዚህ ጋር የምታዩትን external range liquidity። ስለዚህ እንደምታዩት አሁን ምንድን ነው የምናየው? Price ኡ ወደ ላይ ወጣ፣ displace አረገ ማለት ነው። Then ወዴት ተመለሰ? ወደዚህ fair value gap ተመለሰ። እችን fair value gap እንደ መግቢያ ተጠቅሜያታለሁ። ለምን ይሄኛውን አልተጠቀምኩም? ይሄ discount ውስጥ ነበረ። Discount ውስጥ ይሄ እያለ፣ እዚህ ጋር inversion fair value gap እያለ ለምን እነዚህን አልተጠቀምኳቸውም? ለዚህ በሚቀጥሉት ቪዲዮዎች በደንብ ማብራሪያ እሰጣችኋለሁ። ለምን ይሄኛውን መረጥኩኝ፣ ለምን ይሄኛውን አልመረጥኩም። እንደ highlight ግን maybe ራሳችሁ check ማድረግ ከቻላችሁ measuring gap እና breakaway gap የሚባል አለ። እዛ ላይ መሰረት አድርጌ ነው ልመርጠው የቻልኩት። እዚህ ጋርም በተመሳሳይ መልኩ በደንብ ልብ ብላችሁ እዩዋቸው ለምን እንደመረጥኳቸው፣ or search አድርጋችሁ ግልጽ ይሆንላችኋል። Maybe እኛም ግን ወደፊት እናወራዋለን። ስለዚህ አሁን price ኡ ወደ ታች ወርዶ ምን አረገ? ይሄ የምታዩትን fair value gap ነካ። ያን fair value gap እንደነካ ገባው። Then push አረገ። Push ካረገ በኋላ እዚህ ጋር ሌላ ምን አለው? Inverted fair value gap አለ። ያንን inverted fair value gap መጥቶ እንደምታዩት ድጋሚ በዚች candle ነካው፣ በዚች wick ማለት ነው። So ከዛ እንደምታዩት ወደ ላይ ወጣ፣ ከ9:30 opening price በላይ external range liquidity ወሰደ። Then ድጋሚ ይሄንን fair value gap ተጠቀምኩት። ከዛስ እዛ ላይ ነበር buy ያልኩት፣ ወደ ላይ መውጣት ጀመረ። እኔ ስወጣ የነበረው partial እየወሰድኩ ነበር፣ ግን እዚህ ድረስ እንደሚመጣ እርግጠኛ ነበርኩኝ። ስለዚህ partial እየወሰድኩ ቆየሁኝ። I think እዚህ አካባቢ ሲደርስ ምናምን ጨርሼ ወጥቼ ነበረ። ለምን? ከዚህ በላይ የምቆይ ከሆነ ለእኔ ብዙ የማይመች የ trade ሰዓት ነው፣ consolidation ስለሚሆን more እንደ scalper trade እስከዚህ ድረስ ከማቆይ ይልቅ ተጨማሪ trade ኦችን በተለያየ አጋጣሚ ብገባ የተሻለ ነው ለእኔ ማለት ነው። ስለዚህ ያንን አማራጭ ነው እኔ የወሰድኩት። ስለዚህ እዚህ አካባቢ ወጣው። Still እዚህ high ድረስ እንደሚመጣ ግን እርግጠኛ ነበርኩኝ። ስለዚህ PM session ላይ መጠበቅ ጀመርኩኝ። PM session ላይ ስመጣ ይኸው እዚህ ጋር የምታዩት ነው፣ የናስዳክ 1 minute ነው፣ እዛው ላይ ነው፣ ያው ራሱ ቀን ነው። Price ኡ ወደ ታች ወርዶ PM session ላይ open ከተደረገ በኋላ ማለት ነው። የ opening price ኡ ነው የ PM session ኑ። ኒውዮርክ lunch low ነበረ። የኒውዮርክ lunch low ቀኑ ነግሬያችኋለሁ፣ August 8፣ ሄዳችሁ check አድርጉት በራሳችሁ በደንብ ለማየት ሞክሩ። እንደምታዩት ወደ ታች ወርዶ የኒውዮርክ lunch low ወሰደ። ከዛስ እንደምታዩት በደንብ displace አረገ። እንደዚህ displace ካረገ በኋላ በዚች በምታዩት ጥቁሯ candle ወዴት ተመለሰ? ወደ inverted fair value gap ተመለሰ። እዛች inverted fair value gap ላይ ድጋሚ ልገባ ቻልኩኝ ማለት ነው። ከዛ ድጋሚ ከገባው በኋላ እንደምታዩት expand አረገ። እዚህኛው fair value gap ላይ ለመግባት እየጠበኩኝ ነበር፣ because external range liquidity ወስዶልኛል። Also እቺ የምፈልጋት fair value gap ናት።
ስለዚህ ወደዛ እስከሚመለስ እየጠበኩኝ ነበር። አልተመለሰም፣ ወጣ። Then price ኡ ከምን በላይ መጣ? እንደምታዩት ከ0.5 በላይ መጣ። ስለዚህ ከዚህ በኋላ መግባት አልፈልግም። ለምን? አሁን premium ውስጥ ነው ያለሁት። ይህንን Fibonacci ልዘረጋ የቻልኩት መጀመሪያ እዚህ external range liquidity ላይ መሰረት አድርጌና እዚህ ጋር ያለችው low ላይ መሰረት አድርጌ ነበር። ከዛ በኋላ ነው ወረድ ያደረኩት። አሁን እዚህ ጋር ያለውን ነገር ለማየት ስንል ማለት ነው። ስለዚህ እንደዛ ካረኩኝ በኋላ price ኡ ወደ ላይ ወጣ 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 ቀጠለ። ወደ PM session closing time ላይ ሲደርስ መውረድ ጀመረ። Closing time ኡ ላይ discount ውስጥ ገባ። Discount ደግሞ በተለያየው ይከፈላል። Deep discount ምናምን ተብሎ በቀጣይ ቪዲዮ እናወራለን። እዛ ጋር ከደረሰ በኋላ ይህንን example ድጋሚ ያመጣዋለሁ። እዛ ጋር ከደረሰ በኋላ re-expand አደረገ፣ የተወሰነ ወረደ። 50 percent ቷን እንደምታዩት ነካት። ከዛስ expand አደረገ። ከየት ነው expand ያደረገው? ከ equilibrium። በጣም ትላልቅ expansion ኖች ከ equilibrium እንደሚፈጠሩ ነግሬያችኋለሁ። ስለዚህ በዚህ አይነት መልኩ price ኡ move ማድረግ ቻለ ማለት ነው። ስለዚህ just እናንተም በእንደዚህ አይነት መልኩ internal range liquidity እና external range liquidity ን consider አድርጋችሁ price ኡ ወዴት ሊሄድ እንደሚችል እርግጠኛ ሆናችሁ ማየት ትችላላችሁ። እርግጠኛ 100% አይደለም፣ trading ላይ እርግጠኛ መሆን አንችልም፣ ግን በተወሰነ ደረጃ probability ይሰጣችኋል። በተወሰነ ደረጃ እንድትረዱት ያደርጋችኋል market ኡ ከየት ወዴት እየሄደ እንደሆነ። ስለዚህ በዛ መልኩ ግልጽ አድርጋችሁ ማየት ትችላላችሁ። የዛሬው ቪዲዮአችን ይሄን ይመስላል። ጥሩ ነገር እንደተማራችሁበት፣ ጥሩ ነገር እንዳያችሁበት ተስፋ አደርጋለሁ። ያው ቴሌግራም ላይ ማሳውቃችሁ አዳዲስ ነገሮች ስላሉ ቴሌግራም channel ኤን join ማለት እንዳትረሱ። Description box ላይ ያለላችሁ። አብራችሁኝ ስለቆያችሁ በጣም አመሰግናለሁ። መልካም ቀን፣ መልካም የ trading ሳምንት ይሁንላችሁ።